ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ከ Mindset Tube ዛሬ አርብ ነው። እንግዲህ አርብ የሳምንቱ ማገባደጃ ነው። እንኳን ለአርብ አደረሳችሁ እላለሁ። ያው ቅዳሜና እሁድ ሲመጣ ደስ ደስ ይለናል። ሰኞ ሲመጣ ደግሞ ሰኞን ያው ምን ታረጋለህ፣ ትንሽ ቆየት ብላ አትመጣም ብለን እናስባለን። ይህን ለምንድን ነው የሚፈጠረው የሚለው እንግዲህ ብዙ ምክንያት አለው። ዛሬ ከዛ ጋር የተያያዘ ነገር ሳይሆን አንድ የዩኒቨርሲቲ ተማሪ የጠየቀን ጥያቄ ነው ወደ እናንተ ይዘን የምንመጣው። ጠያቂያችን ያቀረቡትን ጥያቄ አጠር ያለ ነው። እሱን አንብበን በጽሁፍ ስለሆነ የቀረበው እንመለስና ከዛ ጋር የተያያዘ I think ብዙ ዩኒቨርሲቲ ተማሪዎች ይሄ ጥያቄ እንደሚያንገበግባቸው አስባለሁ። High school ም ላሉ ተማሪዎች ይረዳል። እንግዲህ ከሰሙት ደግሞ በዩኒቨርሲቲ ላይ decision የሚያደርጉ ሰዎችም ይህንን ሀሳብ ከተማሪዎች ጋር ለእነሱ ምን ማለት እንደሆነ እንዲረዱ ስለሚረዳ I think ለሁላችንም ለወላጆችም የሚረዳ ይመስለኛል። አንዳንዴ ልጆች የሚወስኑት ውሳኔ ከምን አጣብቂኝ ተነስተው እንደሚወስኑ ስለሚያሳይ ማለት ነው። እስቲ ጥያቄውን አንብበን እንመለስ። ጠያቂያችን ሰላምታ ካቀረቡ በኋላ ጠንካራ ተማሪ ሆኖ የተሻለ ሕይወት መኖር ህልሜ ነበር ይላሉ። እና ነበር የምትለዋ ቃል እንግዲህ ነው ነበር መሆን ያለባት። ለምንድን ነው ነበር ያሉት ስንል፣ ሆኖም የማልፈልገው ዩኒቨርሲቲ ደረሰኝ። አንደኛ የሄዱበት ዩኒቨርሲቲ ምርጫቸው አልነበረም። ምንድን ነው ስንል ማጥናት የማልችልበት ጨዋማ እንጂ ውሃ የሌለበት እጅግ ከፍተኛ ሞቃት የትኋን መፈልፈያ ዩኒቨርሲቲ፣ አየሩ፣ ውሃው የጤና እክል አስከተለብኝ። በርትቼ አጥንቼ የምፈልገው field ን መማርም አልችልም። ዝም ብሎ ነገር ተማረ ለመባል መማርንም ጠላሁ። ዶክተሮቹ ዩኒቨርሲቲ ልቀይር ማስረጃ አልጽፍ አሉኝ። አሁን ላይ ትምህርቱን ትቼ ልወጣ እያልኩ ነው። ከዛ በፊትም 12ን private ሞልቼ እንደገና የዩኒቨርሲቲ ምርጫዬን ላስተካክል ብዬም አስባለሁ። ትምህርቱን መተው ሳስብ እንደ አባትም እንደ እናትም ሆና ያሳደገችኝ እናቴ እድል እንዳላባክን ፈራሁ። ምን ላድርግ ይላልና እንግዲህ ይሄ ያው ጥያቄ አጣብቂኝ ውስጥ ያለ አንድ ወጣት ተማሪ ጥያቄ ነው። እንደዚህ አይነት አጣብቂኞች ብዙ ጊዜ ይፈጠራሉ። እኔ ራሴ እንግዲህ እኔ ዩኒቨርሲቲ ከገባሁ ብዙ ጊዜ ነው። 83 ማለት ረጅም ጊዜ ነው አደለ? አሁን በ83 ነው ማትሪክ የወሰድኩት፣ በ84 ነው ዩኒቨርሲቲ የገባሁት። ስለዚህ ረዘም ያለ ጊዜ ነው። በዛ ጊዜ ውስጥ ትዝ ይለኛል መጀመሪያ ላይ ያው ውጤቱም ጥሩ ስለነበረ የማትሪክ ውጤቴ ሁሉም ሰው medicine ግባ ምናምን የሚለው ነገር፣ ሌሎችም factor ኦች ተደማምረው medicine ገብቼ፣ ያው እኔ ግን ብዙ የ medicine አይነት ፍላጎቴ እንዳልሆነ ያው ከገባሁ በኋላ ነው። ከዛ ግን ለመቀየር ብዙ ፈልግ ነበረ። እንደውም በእኛ ጊዜ በጣም ትንሽ ሰው ነው ዩኒቨርሲቲ በአጠቃላይ፣ እንዳሁኑ አልነበረም። አዲስ አበባ፣ ጎንደር፣ ጅማ ነው medical school ያለው። ከዛም ዩኒቨርሲቲዎቹም በጣም ጥቂት ነበሩ። የታወቁት ሀሮማያ፣ አዲስ አበባ፣ የጅማ ኮሌጅ አለ፣ ጎንደር ኮሌጅ ነው። ሌሎቹ ቦታዎች ትንሽ አሉ። ከዛ ውጭ ሌላ ዩኒቨርሲቲም አልነበረም። ስለዚህ ምርጫችንም ውስን ነው። የሚያልፈውም ተማሪ ጥቂት ነው። የሚፈተነውም እንዳሁኑ አልነበረም። እንግዲህ አሁን ዩኒቨርሲቲው በዝቷል፣ ግን የአይነቱም ነው የበዛው። በጣም ዩኒቨርሲቲ ነው እንዲህ ከሚያስብል ጀምሮ እዚህ ብገባ ደስ ይለኛል እስከምንላቸው ዩኒቨርሲቲዎች አሉ። በዛን ጊዜ የግል ዩኒቨርሲቲ አልነበረም በእኛ ጊዜ። አሁን በጣም ብዙ አለ። ስለዚህ የእድል መብዛት የሚመስሉ ነገሮች አሉ፣ ግን የውድድር መብዛቱም በዛው ልክ ብዙ ነው እና በእኛ ጊዜ ጭራሽ field መቀየር አይቻልም። በጣም ለመጀመሪያ ጊዜ እንደውም አንድ ከኔ ጋር medical school የገባ በጣም የቅርቤ ጓደኛ የምለው ልጅ እሱ በፍጹም architecture ካልሆነ ብሎ እንደቀየረ ትዝ ይለኛል። እሱ ራሱ እንደ ተአምር ነው የታየው። እኔ ያው በዛው ገፍቼ anyways ሕክምናውን ጨረስኩኝ። አሁን እንደምታዩት አሁን ቀስ ቀስ እያልኩ ጠርዝ ላይ ነው የምኖረው በሕክምናና ሕክምና ባልሆነው ነገር መሀል። ሁለት ነገር ነው እንግዲህ። አንደኛው ነገር አንድን እድል ላልተሻለ እድል መለወጥ አስቸጋሪ ነው። ግን እድልን ብቻ ሳይሆን ፈተና የበዛበት እድል ደግሞ ምን እናደርገዋለን? አሁን ሙቀቱ፣ ትኋኑ፣ የምፈልገውን field አለመማር፣ የማልፈልገው ዩኒቨርሲቲ መሄድ፣ ለውጥ ለማድረግ አለመቻል የሚለው ነገር እንግዲህ ፈተናው ነው። በሌላ በኩል ደግሞ ያው እናቴ ነች ያስተማረችኝ፣ ይሄ ተምሮ የሆነ ቦታ ይደርስልኛል የሚለውን እድል አሁን ካጣሁት እንደገና ባላገኘውስ የሚል ነገር አለ። እንግዲህ ሁለት ነገር ነው ያለው እዚህ ጋር። አንደኛ ችግርን ተቋቁሞ የተሻለ አማራጭ እስኪገኝ ድረስ ያለውን እድል ሳይለቁ ትንሽ መግፋት ነው። ይሄ አንደኛው risk ነው። ሁለተኛው risk ደግሞ አይ ይሄን ነገር ሙሉ በሙሉ እርግፍ አድርጎ ወጥቶ ሌላ አማራጭ ፍለጋ መሄድ ነው። ሁለቱም risk አለው። የሁለተኛው risk ኡ ምንድን ነው? ይሄ እድል ሁለተኛ ባይመጣ በ private ሞክረው ነገሩ ባይሳካ በጣም ረጅም እና ደግሞ ሌላ route መሄድ ይፈልጋል። ራስን ማስተማር፣ ራስን መቻል፣ እናት እንግዲህ ችግረኛ ከሆኑ በተለይ ማገዝ፣ ሌሎች ታናናሾች የኛ ኃላፊነት የሚሆኑበት ጊዜ አለ። ይሄ ሁሉ ነገር አለ። ግን የማልፈልገውን ትምህርት የማልፈልገው ቦታ በማልፈልገው ሁኔታ ከመማር አይበልጥም ይሄ ችግር የሚል ውሳኔ ላይ ሊደረስ ይችላል ወይም ሊደርሱ ይችላሉ። ሁለተኛው ነገር ደግሞ አይታወቅም። ይሄ ነገር ነገ ሊለዋወጥ ይችላል። ነገ ሌላ ኮሌጅ ልገባ እችላለሁ። አንደኛ ዓመት ከጨረስኩኝ ሌሎች አማራጮችን ለማየት እችላለሁ። ስለዚህ አሁን ያለውን ችግር እኔ ብቻ ሳልሆን ሌላ በጣም በሺ የሚቆጠሩ ተማሪዎችም ይህን ችግር እየተወጡት ስላሉ የቀደሙ senior ተማሪዎች በዚህ ሁኔታ ውስጥ እንዴት እንዳለፉ ጠይቃለሁ። ያሉትን ችግሮች መቼም እነዚህ ልጆችም ሰዎች ናቸው። ብዙዎቹ ይሄንን ችግር enjoy እያደረጉት እንደማይሆን ነው የሚታወቀው። ስለዚህ ለብቻ መሆን በጣም የራሱ pain ስላለው ለጋራ የምናሳልፋቸው ወይም የምንጋፈጣቸው ችግሮች ሁሌም fun ስለሚሆኑ እዚህ ዩኒቨርሲቲ ካሉ ልጆች ጋር ቶሎ መተዋወቅ፣ መግባባት፣ ከማህበረሰቡ ጋር፣ ከቀደሙ ተማሪዎች ጋር እነሱ እንዴት ይሄን ነገር ተወጡት የሚለውን ነገር፣ ምን እድሎች አሉ የሚለውን ነገር in general አሁኑኑ ችግሩ አስደንግጦት መውጣቶት ትክክለኛ ነው ብዬ አላስብም። ሌላ አማራጭ እጆት ላይ ስለሌለ፣ ስለዚህ ይሄንን exhaust ማድረግ፣ ትንሽ መሄድ፣ senior ተማሪዎች ጋር መግባባት፣ ከተማውን ማየት፣ ልጆቹ እንዴት ነው cope እያደረጉ እዚህ ውስጥ የሚኖሩት፣ ምን ጥሩ ነገር አለ፣ fun አለ፣ እድል አለ የሚለውን ማየት፣ ከ batch ኦቾት ጋራ በጣም ቶሎ መቀራረብ እና በጋራ የሚታለፉ ችግሮችን በግል ማለፍ ከባድ ነው። ስለዚህ ቢያንስ አንደኛ ዓመትን እድል ይስጡት ብዬ እመክራለሁ። ሁለተኛው ነገር ግን ይሄ ነገር የማይለወጥና እንደዚሁ የሚቀጥል ከሆነ ደግሞ እዛው እያሉ ሌሎች እድሎችን መሞካከር እና ከእናቶት ጋር መጨዋወት፣ ሌላ አጋጣሚና አማራጮችንም ደግሞ አይኖት ተከፍቶ ማየት ይችላሉ። ስለዚህ አሁኑኑ ደንብረው ወይንም ደግሞ ደንግጠው ወይም ደግሞ ፈርተው ጥሎ መሄዱ ጥሩ ነው ብዬ አላምንም። ሌላ ብሶትና ምሬት ውስጥ ሊከት ስለሚችል። ሌላው ምንድነው፣ እንደዚህ አይነት challenge ኦችን አሸንፎ መውጣትና ተሸንፎ መሄድ የተለያየ ነገር ነው። ይህንን ችግር survive አድርገው ልክ እንደ አንድ የውትድርና ስልጠና አድርገው ውሰዱትና ሁሉንም ነገር አሸንፈው ግን መጨረሻ ላይ ወይ ሌላ እድል ስላለ ወይ ደግሞ በቃ እንደማይፈልጉት እርግጠኛ ተሸንፈው ሳይሆን አልፈልግም ብሎ መሄድ፣ በአሸናፊነት ጥሎ መሄድ ይቻላል። ስለዚህ የመጀመሪያው ዓመት ላይ እዛው ዩኒቨርሲቲ ቆይተው ነገሮችን ቢያዩ፣ እድሎችን ቢመለከቱ፣ የተሻለ አማራጭ ካገኘ definitely ለቆ መውጣት፣ ከሌለ ግን ያ ነገር እስኪፈጠር ድረስ ሌሎች ልጆች እንዴት አለፉት የሚለውን በማየት እንትን ማድረግ ነው። ሊለወጡ የሚችሉትን ነገሮች ደግሞ ከተማሪዎች ጋር፣ ለምሳሌ ትኋኑ መለወጥ ይችላል። ተባይ ነገርን ማጥፋት የሚቻልባቸው ብዙ መንገዶች አሉ። እኛ ያ ሁሉን ነገር ዩኒቨርሲቲ ያርግ ብለን ነው እንጂ የዩኒቨርሲቲውን ትኋን ማጥፋት ባይችሉ የራስዎትን ክፍልና አልጋ ላይ ያለውን ትኋን ለማጥፋት basically ልብሱን ፀሐይ ላይ ማስጣት፣ የመሳሰሉ ነገሮችን ማድረግ፣ በፈላ ውሃ የመሳሰሉ local ነገሮች ተጠቅሞ ያንን ማጥፋት ትችላላችሁ። ቢያንስ በትኋን የመበላት ግዴታ የለም፣ ቁንጫ ትኋን ወይም ሌላም ነገር። ከዛ ቀጥሎ መለወጥ የሚቻሉ ትንንሽ ነገሮች፣ ምግቡ ለምሳሌ ከሆነ እንዴት አድርገን ነው ይህን ነገር የምንለውጠው? ሙቀቱ ከሆነ እንዴት ነው የምንለውጠው? እነዚህ እንግዲህ creatively ማሰብም ጥሩ ነው ብዬ አስባለሁ። እንግዲህ መልካም እድል እመኝሎታለሁ። ይሄ የአንድ ሰው ችግር አይመስለኝም፣ የሀገር ችግር ነው። በተለይ ያው አንድ ዩኒቨርሲቲ እርሶ ያሉበት ላይ ለእርሶ ብቻ የመጣ ስላልሆነ እስቲ በጋራ ነገሩን face በማድረግ እቺ የመጀመሪያው ዓመት ከሽንፈትና ከተስፋ መቁረጥ በመውጣት አማራጮችን የሚያዩበት ጊዜ ይሁን ላለው እንግዲህ ይሄ ጥያቄ ምላሽ እንደሚረዳው ተስፋ በማድረግ ሌሎችም ተመልካቾችና አድማጮች ሀሳብ ካላችሁ እዚቹ ላይ comment በመጻፍ ለጠያቂያችን እገዛ እንድታደርጉ ጠይቃለሁ። ከዛ ውጪ ነገ ደግሞ በሌላ ጥያቄ እንገናኛለን። መልካም ቀን ይሁንላችሁ።